ኢትዮጵያ የበርካታ ዜጎችን ማህበራዊ መስተጋብር የሚያጎሉ በዓላት የሚከበሩባት ሀገር ናት። ከነሐሴ ወር ጀምሮ በሰሜኑ የሀገሪቱ አካባቢ በተለይ አማራና ትግራይ ክልል በተለያዩ ኩነቶች በድምቀት የሚከበረውና የልጃገረዶች የነጻነት መገለጫ መሆኑ የሚነገርለት አሸንድዬ፣ አሸንዳ፣ ሻዴና ሶለል ክብረ በዓል የተስፋ ብስራት የሆነውን አዲስ ዓመት ለመቀበል ዝግጅት በሚደረግበት ወቅት እሴቱን ጠብቆ ይከበራል። የህብረ ብሔራዊነት መገለጫ በሆነችው አዲስ አበባ ከተማም ይሄው በዓል በየዓመቱ በድምቀት ይከበራል። የቦሌ ክፍለ ከተማም በዓሉን በተለያዩ መርሃ ግብሮች አክብረዋል። የአብሮነት እሴት መገለጫ የሆነው አሸንድዬ፣ አሸንዳ፣ ሻዴና ሶለል የልጃገረዶች ክብረ በዓል የሀገር ሀብት መሆኑን የቦሌ ክፍለ ከተማ የዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ አብነት ባልቻ ተናግረዋል።
በዓሉ በተለይም በሰሜኑ የሀገራችን ክፍል በደማቅና በልዩ ሁኔታ ውስጥ የሚከበር የለምለምና የአረንጓዴ መገለጫ በልጃገረዶች በልዩ ሁኔታ የሚከበር የሀገራችን አንዱና ዋነኛው ሀብት ነው ማለት ይቻላልና ይሄንን በጋራ ስናከብር የጋራ ሀብታችን እንደመሆኑ መጠን ይሄንን የጋራ ሀብታችንን ተንከባክበን ለትውልድ ማስተላለፍ ስለሚገባን ለዛ ነው እያከበርን የምንገኘው ማለት ነው።
በዓሉ እሴቱ ተጠብቆ ለሚቀጥለው ትውልድ እንዲሸጋገር ባለድርሻ አካላት የበኩላቸውን ኃላፊነት ሊወጡ እንደሚገባም አቶ አብነት ባልቻ ገልጸዋል።
ሀገራችን ብሔር ብሔረሰቦችና ሕዝቦች ከሚለያየን ነገር በላይ አንድ የሚያደርገን በጣም በርካታ የጋራ እሴቶች፣ የጋራ ሀብቶቻችን አለን። ተቆጥሮ የማያልቁ፣ ተመንዝሮ የማያልቁ ብዙ ሀብቶች አለን። ይሄንን የማስፋት፣ የማጎልበት፣ ለትውልድ የማስተላለፍ የዜግነት ግዴታም አለብን ማለት ነው።
የበዓሉ ታዳሚዎች ልጃገረዶች አምረውና ደምቀው ነፃነታቸውን የሚገልጹበት በህብረት በተለያዩ ዝግጅቶች በዓሉን የሚያከብሩ መሆኑን አመላክተዋል።
ጸጉራችንን መሰራት እንጀምራለን። ቀሚሶች ይዘጋጃሉ። ሁሉም ማለት በራሱ በኩል ማድረግ ያለበትን ዝግጅት ያደርጋል። ለእኛ ይሄ ትልቅ በዓል ነው። ራሳችንን ውበታችንን ደምቀን የምናሳይበት በዓል ነው። ማንነታችንን ኢትዮጵያዊነታችንን ደምቀን የምናሳይበት ቀን ስለሆነ በደንብ ተዘጋጅተንበት የምናሳየው በዓል ነው። ትልቅ በዓል ነው ለኛ።
በጋራ ወጥተን ነው የምናከብረው። በጣም ደስ የሚል ነው ያለው። ሁላችንም ደግሞ በደስታ ነው ያንን ነገር የምናደርገው እና ሰዎችም ደግሞ እኛን ሲያዩን ደስ ይላቸዋልም። ባህላችንንም ላለማስቀረት ስለምንጥር ያው በደስታ ነው እነሱ የሚቀበሉ። ወንዶቹም ደግሞ ማሽኮርመም የእነሱ ባህላቸው ነው። ያው ወንዶች ሲያሽኮረመሙ ከዛ መሀል የተመቻቸውን ሴት ነው የሚያሽኮረመሙት እና ከተመቻቸው ሴቶች መካከልም ያንን ለትዳር አጋርነት ለመውሰድ ነው ማለት ነው የሚያሽኮረመሙት።
ወገባቸው ላይ የሚያስሩትን ቄጤማ ፍለጋ ይሄዳሉ። ያንን ማስተካከል አለ። በጣም ነጻነት ስላላቸው የፈለጉትን ነገር ያደርጋሉ። እረኞችም ሴቶችን ነው የሚጠብቁት። ምክንያቱም እንደዚህ ለብሰ ምናምን ስትወጣ አለ በጣም አይን ስለሚያርፍብህ።
ወጣቱ ትውልድ በዓሉ እሴቱን ጠብቆ እንዲቆይ ማድረግ እንደሚገባውም ታዳሚዎች ተናግረዋል።
በተለይ ለወጣቶች፣ ለወጣት ሴት ልጆች ይሄ ባህላችን ነው። ስለዛ ባህላችን ደግሞ ላለማስቀረት ጣሩ ማለት ዘመናዊነቱን ተውት ማለት ሳይሆን አላ በጣም ይሄንንም ቢሆን አትተውት።
እኛ አሁን በየሰፈር ውስጥ እየዞርን እየጨፈርን ነበር፣ ባህላችንን እያሳየን ነበረ። እንደዚህ አይነት ነገሮች መደገፍ አለባቸው። ከመንግስትም አካል ሆነ ከቤተሰብ አካል በደንብ መደገፍ ያለባቸው ነገሮች ናቸው። ወጣቶች ከተደገፉ ይህንን ባህል ማንም ይተዋል ብዬ አላስብም።
ወጣት ደግሞ ያ ከድሮ ያለውን ባህል ተቀብሎ ማስተላለፍ አለበት ለወደፊት። ከኪነ ጥበባት አለ፣ ከትላልቅ ሰዎች አለ። ይሄን ነገር እየተረዱ ባህሎችን ማስተማር፣ እንደዚህ ከሆነ ባህላችን የትም ይደርሳል ማለት ነው። በዓለም አቀፍ ታዋቂ ይሆናል።
የአብሮነት እሴት መገለጫ የሆነው አሸንድዬ፣ አሸንዳ፣ ሻዴና ሶለል የልጃገረዶች ክብረ በዓል በተለያዩ አካባቢዎች በድምቀት እየተከበረ ይገኛል።